እሺ ልጆች፣ ከጽፋቱ ተመልሰናል። ጽፋቱን ላቀረቡልን ለሰንበት ትምህርት ቤቱ ህጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እሺ ልጆች፣ አሁን በመቀጠል ደግሞ በጣም የምንጓጓለት የምንወደው ዝግጅታችን ይቀጥላል። ይህ ዝግጅታችን እንደሚታወቀው ምንድን ነው? ጎበዞች፣ የኔታ ጡም ታሪክና ምክር ነው። ልጆች፣ የኔታ ጡም ታሪክና ምክር ቅድም እንዳልኳችሁ እናስተዋውቃችሁ ስለ አባታችን ስለ አቡነ ተክለ ሃይማኖት እረፍት ተናግረዋል አይደለም? አዎ፣ የኔታ ጡም ደግሞ ዛሬ ስለ እናታችን ስለ ቅድስት ክርስቶስ ሰምራ የእረፍት በዓሏን በተመለከተ ደስ የሚል ታሪክ ይነግሩናል። በቤታችሁ ቁጭ ቁጭ ብላችሁ ተከታተሉ። አሁን ወደ የኔታ ጡም እንሂድ።
እሺ፣ እንደምንሰነበታችሁ ልጆቻችን። እስቲ አረፍ በሉ። እሺ፣ አረፍ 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 አረፍ። እስቲ እንደሱ እንዲህ። እሺ፣ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ፣ እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ደክሟችኋል እንዴ? ገና ሳይጀምር አልደከማችሁም? እሺ፣ አሁን እቤት ያሉትም ደግሞ ልጆች አለን ብለው ነቃ ነቃ እንዲሉ እግዚአብሔር ይመስገን እንዲሉ ሰላምታ እንሰጣቸዋለን። እሺ፣ አዎ፣ ሲዞር ብላችሁ ልጆቹንም ወላጆቹንም እንደምን ሰነበታችሁ በሏቸው። እግዚአብሔር ይመስገን ይላሉ። ሰማችሁ? አዎ ሰምታችኋል። ኧረ አልሰማችሁ፣ ግን ተስፋ እናደርጋለን አይደል ይላሉ። በቃ እናንተም ቤት ብትሆኑ እግዚአብሔር ይመስገን እንደምትሉ ተስፋ እናደርጋለን አይደል? አይደለ? እሺ፣ በጣም ጥሩ። እንግዲህ ዛሬ ደግሞ ያዘጋጀሁላችሁ ታሪክ በየዓመቱ ነሐሴ 24 ቀን የሚታሰቡ ታላላቅ ቅዱሳን አሉ። እሺ፣ ነሐሴ ስንት ቀን? አዎ፣ በየወሩ በዓላት አሏቸው። ግን ደግሞ ዓመታዊ በዓላቸው ደግሞ ነሐሴ 24 ከሚታሰብላቸው መካከል የአንዲቱን ታሪክ ዛሬ ያጫውታችኋለሁ። እሺ፣ አንደኛው ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። እሺ፣ እረፍታቸው የእሳቸው ታሪክ ከዚህ በፊት ተነጋግረናል። ደግሞ ሌላም ቀን እንደግመዋለን። እሺ፣ ለዛሬ ግን ደግሞ ያዘጋጀሁላችሁ የቅድስት ክርስቶስ ሰምራን ታሪክ ነው። ማን አልኳችሁ? አዎ፣ ቅድስት ክርስቶስ ሰምራ የእሷን ታሪክ ነው ዛሬ የምነግራችሁ። እሺ፣ እንደው ድንቅ የሆነች እናታችን ማንም ያለመነውን ልመና የለመነች ታላቅ እናት ናት። በደንብ አድርጋችሁ ታሪኳን አዳምጡ። እሺ እሺ። እንግዲህ እናታችን ቅድስት ክርስቶስ ሰምራ ኢትዮጵያዊት ነች። የት ነው ሀገሩ አልኳችሁ? ኢትዮጵያዊት ነች። ቦታ ደግሞ የተወለደችበት ቡልጋ ውስጥ ቅዱስ ጌዬ የሚባል ቦታ ነው። ምን አልኳችሁ? አዎ፣ ቅዱስ ጌዬ የሚባል ቦታ ተወለደች እናታችን ቅድስት ክርስቶስ ሰምራ። በኋላ ለአቅመ ሔዋን ስትደርስ እናትና አባቷ ያው ትዳር ያስፈልጋልና ዳሯት። የተዳረችለት ደግሞ ሰው ማን ይባል ነበር መሰላችሁ? ሰምረ ጊዮርጊስ ይባላል። ማን ይባላል? ሰምረ ጊዮርጊስ ይባላል። እና ለሰምረ ጊዮርጊስ ተድራ ከዚያ በኋላ በትዳር ደግሞ ልጆች ይፈራሉ። ልጆች ወለዱ። ሁለት ሴቶችና 9 ወንዶች። 2 እና 9 ስንት ነው? 11። ጎበዝ። ስንት ልጆች ወለዱ ማለት ነው? 11 ልጆች ወለዱ። አይዞሽ፣ 11 ልጆች ወለዱ። በኋላ ግን ቅድስት ክርስቶስ ሰምራ በተለይ እግዚአብሔርን በጾም በጸሎት ዘወትር የምትለምን ትጉህ ሴት ነበረች። በቃ ሐሳቧ፣ መንፈሷ፣ ስራዋ ሁሉ ከማን ጋር ነው? ከእግዚአብሔር ጋር ነው። ብዙ እንደዚህ ኢትዮጵያውያን ቅዱሳን አሉ። እሷም እለት እለት ከእግዚአብሔር ደጅ አትጠፋም። ልጆቿን በሃይማኖት በምግባር አጽንታ ታሳድጋለች። በጣም የተቀደሰች እናት ነበረች። ስለዚህ ቅዱስ ክርስቶስ ሰምራ በነበረችበት ጊዜ የነበረው ደግሞ ንጉሥ አጼ ገብረ መስቀል ይባላል። ማን ይባላል?
አጼ ገብረ መስቀል ዝናዋን ሰማና ነገስታት ምን ያደርጋሉ መሰላችሁ? ሀገራቸው እንድትጠበቅ፣ ዙፋናቸው ንግስናቸው እንዲጸና፣ እግዚአብሔር በጎ ነገር እንዲያሳስባቸው ቅዱሳን ለእግዚአብሔር ቅርብ የሆኑ ሰዎች አሉ በተባለበት ቦታ በጸሎት አስቡን እያሉ መልእክት ይልካሉ። እሺ፣ ነገስታቱም የተባረኩ ነገስታት ስለሆኑ ግልጽ ነው አይደል? ስለዚህ ለቅድስት ክርስቶስ ሰምራም ዝናዋን ሲሰማ በጸሎት አስቢኝ አለና 184 የሚያገለግሏትን ደንገጡሮች ላከላት። 184 የሚያገለግሏትን አገልጋዮች ላከላት። ስንት ላከላት? 184 አገልጋዮችን ላከላት። እነዚህ አገልጋዮች ምን መሰላችሁ የሚያደርጉት? በቤት ውስጥ ያለ የሚሰራ ስራ አለ አይደል? ያን ያግዟታል። 11 ልጅ ነው ያላት። እንደገና ደግሞ በልጆቿን በማሳደግ ይረዷታል። ብዙ አገልግሎት ይፈጽማል። ወደ ውጪ ስትወጣ ደግሞ አጅበዋት ይሄዳሉ። የተለያየ ትእዛዝ ሲሰጣቸው ይቀበላሉ። በዚያው ደግሞ ቅድስት ስለሆነች በረከት ያገኛሉ። እንዲህ አስቦ ነው አጼ ገብረ መስቀል የላካቸው። ነገር ግን ከተላኩት አገልጋዮች መካከል አንደኛይቱ የማትሰማ የማትታዘዝ በጣም አስቸጋሪ ነበረች። ውሃ ሲሏት ምን ብታመጣ ጥሩ ነው? የሆነ ነገር ሌላ አይደል? ማይሰማ ሰው እንደዛ ነው የሚያደርገው አይደል? አዎ። ልጆቹ እንዲህ አድርጊ ስትባል አትሰማም፣ አትታዘዝም። በኋላ ቅድስት ክርስቶስ ሰምራ በጣም አዘነችባት። ደግሞ ሰው አይዘንባችሁ ልጆች፣ እሺ? ሰው እንኳን እንደ ቅድስት ክርስቶስ ሰምራ ያለ ቅድስት የሆነች እናት አይደለችም። ምንም የማታውቁትም ሰው እንደው መጥፎ ነገር አድርጋችሁ ሲያዝንባችሁ ጥሩ አይደለም። የሰውን ሐዘን እውነተኛ ሐዘን ከሆነ እግዚአብሔር ይመለከታል። እሺ። ስለዚህ አሁን ቅድስት ክርስቶስ ሰምራ ማዘኗን ተመለከተ እግዚአብሔር። በኋላ ያቺ ደንገጡር ትሞታለች። ድንገት ሞት አይቀርም አይደል? ሞተች። ግን ጥሩ ሰርታ ሳይሆን ክፉ ሰርታ ነው የሞተችው። የዚህን ጊዜ ግን ቅድስት ክርስቶስ ሰምራ ቅድስት እናት ስለሆነች የዚያች አገልጋይ መሞት እኔ ስላዘንኩባት ነው ብላ አሰበች። አያችሁ ደግነቷ። እኔ ስላዘንኩባት ከሐዘኔ እንኳን እንደው ይቅር ሳልላት ሞተችብኝ ብላ አዘነች። ማዘንም ብቻ አይደለም፣ ወደ ስራ ለወጠችው። ምን አደረገች? ጸለየች ወደ እግዚአብሔር። ይህችን አገልጋዬን ከሞት ያስነሳልኝ እንደሆነ ሀብቴ፣ ንብረቴ፣ ልጆቼ አልልም፣ ሁሉንም ጥዬ አንተን ለማገልገል እመጣለሁ፣ እከተልሃለሁ ብላለች። እየሰማችሁ ነው አይደል? የዚህን ጊዜ እግዚአብሔር ደግሞ ጸሎቷን ሰማት። ምክንያቱም እናትነቷ እዛ ላሉት ብቻ ሳይሆን ለሁሉ እንድትሆን እግዚአብሔር አስቦ ስለነበረ ለብዙዎች እንድትሆን ያችን አገልጋይዋ ከሞት አስነሳላት። የዚህን ጊዜ እንኳን ለፈጣሪ የተነገረ አይደለም ለሰው የተገባ ቃል እንኳን መጠበቅ አለበት አይደል? አደርጋለሁ ካሉ ማድረግ፣ አላደርግም ካሉ አለማድረግ። ስለዚህ እሷ የገባችው ቃል ነበርና ያን ቃሏን ፈጸመች። ምን አደረገች? የመጨረሻ ልጇን አንዱን ልጇን ብቻ ይዛ እና ደግሞ እቺ ከሞት የተነሳችውን አገልጋይዋን አስከትላ ወደ ደብረ ሊባኖስ ገዳም ገባች። ቡልጋ ከሚባለው ሀገር ከቅዱስ ጌዬ ወደ ደብረ ሊባኖስ ገባች። በዚያም ደግሞ በፊት ከነበራት ትጋት እጥፍ እጥፉን አብዝታ ሌት ተቀን ጌታችንን ታመሰግነው፣ ትጸልይ፣ ታመልክ ነበር። ይሄ ሕፃን ልጅ ግን አብሯት አለ ብያችኋለሁ አይደለ? በኋላ በደንብ አገልግሎቷ እንድትፈጽም ደግሞ የእሷ በረከት ለሌሎችም ስለሚተርፍ በዚህ ምድር ላይ ኖረው ኖረው መቃብር ሳያያቸው ሳይሞቱ ወደ ሰማይ የሚነጠቁ አሉ። እንደ ኤልያስ፣ እንደ ሄኖክ፣ እንደ ዮሐንስ ወንጌላዊ ያሉ ማለት ነው። እንደነዚህ አይነቶቹ የሚኖሩበት ቦታ ብሔረ ሕያዋን ይባላል። ምን ይባላል? አዎ። ስለዚህ ከዚህ ከተቀደሰው ኃጢአት ከማይሰራበት ቦታ ልጇ መቀመጥ እንዳለበት እግዚአብሔር ስለወሰነ ቅዱስ ሚካኤልን ልኮ ታህሳስ 12 ቀን ልጇን ይዞት ወደ ብሔረ ሕያዋን ወሰደው። ወዴት ወሰደው? በብሔረ ሕያዋን ከዚያ ያስቀመጠው። እሷ እንግዲህ የልጇን ነገር ከተያዘላት የሚቀራት ምንድን ነው? አገልግሎቷን መቀጠል ነው አይደል? የበለጠውን አገልግሎት ግን ደግሞ ከዚያ ቦታ ሌላም ቦታ እንድታገለግል ስለፈለገ ቅዱስ ሚካኤልን ልኮ በክንፉ ተሸክሞ ከጣና ደሴት አደረሳት። ከየት አደረሳት? ጣና የሚባለውን ታውቃላችሁ አይደል? ሐይቁን ታውቁታላችሁ አይደል? አዎ። ከፊሉ በጎንደር ከፊሉ በባህር ዳር አካባቢ የሚገኝ ትልቅ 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 ወንዝ ነው። ለአባይም ደግሞ ዋነኛ አንድ ገባሪ ነው አይደል?
አሁን በዚያ ሆና ቅድስት እናታችን ቅድስት ክርስቶስ ሰምራ በውሃ ውስጥ ገብታ በጎኗ አሳዎች እንኳን እስኪተላለፉ ድረስ ነበር የምትጸልይ ነበር። በጎኗ ማለት መቼም እንደዚህ በዚህ በዚህ አይደለም። በዚህማ ማንም ሰው ሲገባ ያልፋል አይደል? በዚህ በሰውነቷ በአጥንትና በአጥንቷ መሀል እያለፉ አሳዎች ይሄዱ ነበር። እና ይሄን የመሰለውን መከራ ተቀብላለች። ለምን ስትል ስለ መንግስተ ሰማያት ስትል ማለት ነው። የሰው ልጅ ሁሉ የት ነው መግባት ያለበት? እንዳፈጣጠሩ ከሆነ መንግስተ ሰማያት ነው። ስለዚህ ጽድቅ ስራ መስራት ስለሚያስፈልግ ይህች ዓለም አትረባኝም፣ እስካሁን የሰራሁት ኃጢአቴ ሁሉ ይቅር ትለኝ ዘንድ እያሉ ሰዎች ቅዱሳን አባቶቻችን ይጸልያሉ፣ እግዚአብሔር ይሰማቸዋል። ከልባቸው ስለሆነ ደግሞ እንደዚህ ያለውን ታላቅ በረከት የሚያሰጥ አገልግሎት የሚያሰጥ ተጋድሎ ይፈጽማሉ። በኋላ በጎኗ እያለፈ ሲሄድ ቅድስት ክርስቶስ ሰምራ ይሄን ሁሉ ተጋድሎ መፈጸሟን አይቶ 6 ክንፍ ተሰጥቷታል። ለማ ለእናታችን ለቅድስት ክርስቶስ ሰምራ። በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ቀን መጣና ወዳጄ ክርስቶስ ሰምራ ሆይ ምን እንዳደርግልሽ ትፈልጊያለሽ ብሎ ጠየቃት። እናንተ ምንድን ነው የምትሉት እንደዚህ ቢላችሁ? አንደኛ እንደወጣ፣ አዲስ ቦርሳ፣ ምንድን ነው የምትሉት? ሀብታም ሰው እንደሆን። ይሄ ሁሉ ግን ከንቱ ልመና ነው። ይሄ ከተሰራ ትጋት ካለ እግዚአብሔር ተጨምሮበት የሚገኝ ነገር ነው። ምድር ቀሪ ነው አይደል? ቅድስት ክርስቶስ ሰምራ የለመነችውን ነገር ስሙኝ በደንብ። ሰው ሆኖ የማይበድል የለም። እንጨት ሆኖ ደግሞ ከእሳት ከገባ የማይጤስ የለም። ስለዚህ የሰው ልጆች ሁሉ የሚበድሉት ለበደላቸው ምክንያት የሆነው ሰይጣን ነው፣ ዲያብሎስ ነው። ስለዚህ ከዲያብሎስ ጋር ታረቅልኝ አለችው። ይቅር በልልኝ እሱን አለችው። አያችሁ ልመናዋን። ከዛ ጌታችን ምን አለ? እሱ ይቅርታ አይወድም አይሰማም፣ ግን ለአንቺ ቃልሽን ለመጠበቅ ሲባል ሂጂና ጠይቂው አላት። ከዛ ቅዱስ ሚካኤል ላከላት። ቅዱስ ሚካኤል ተሸክሞ ወስዶ ከሲኦል ደጃፍ አደረሳት። ከዚያ በዛ ቆመችና ዲያብሎስ እግዚአብሔር ይቅር ብሎሃል ናውጣ አለችው። እሱ ግን ይቅርታ የሚፈልግ ነው እንዴ? እስከ ዛሬ ስጠብቅሽ ስፈልግሽ የት ከርመሽ ነው ዛሬ ደጄ ድረስ መጣሽ ብሎ አፈፍ አረገና ወደ ሲኦል ጨመራት። ግን የዲያብሎስ ኃይል ነው የሚበልጠው የእግዚአብሔር ኃይል ነው? የእግዚአብሔር ኃይል ነው። የዚህን ጊዜ ቅዱስ ሚካኤል አብሯት ተልኳል አይደል? ቅዱስ ሚካኤልን ደግሞ እንዴት አድርጎ እንደሚፈራው ልጆች ዲያብሎስ እንዴት ሚካኤል ብላችሁ ስትጠሩ መግቢያ ነው የሚጠፋው፣ መግቢያ ነው የሚጠፋው። በኋላ ቅዱስ ሚካኤል ይሄን አየና እግዚአብሔር ለምክንያት ነው ያደረገው። ግን በኋላ በትሩን አነሳና ሲኦልና እንዴ መታ ሲያደርገው ዲያብሎስ ከነሰራዊቱ ተሸበረ። ቅድስት ክርስቶስ ሰምራንም ከዚያ ጉትት አድርጎ ሲያወጣት በክንፎቿ ላይ ተንጠልጥለው ተንጠልጥለው ብዙ ነፍሳትን ይዛ ወጣች ከሲኦል። እነዛ በቃ ኃጢአት በመስራታቸው ምክንያት ምሕረት አጥተው በዚያ ሲሰቃዩ የነበሩ ብዙ ነፍሳት ነበሩ። ከእነዚያ በቅዱስ ሚካኤል ክንፍ ግማሾቹ ግማሾቹ በቅድስት ክርስቶስ ሰምራ በቀሚሷ ተንጠላጥለው ከሲኦል ይዛቸው ወጣች። እሷ በጎ ልመና ለመነች አይደል? ግን ልመናዋ ያልተሳካው ማን ስላልፈለገ ነው? ዲያብሎስ። በቃ እሱ የሐሰት አባት ጠላት ስለሆነ ሁልጊዜም በሰው ልጆች ላይ በምቀኝነት የተነሳ ስለሆነ ምሕረት አይወድለትም። ክርስቶስ ሰምራ ግን እንዲህ ያለውን ነገር በማድረጓ ከቃል ኪዳኗ ባሻገር ነፍሳት ከሲኦል ይዛ እንድትወጣ አድርጓታል። ይህ ብቻ አይደለም፣ ከዚያ በኋላም ቃል ኪዳን ሰጥቷታል ለእናታችን ለቅድስት ክርስቶስ ሰምራ እስከ 10 ትውልድ ድረስ እምርልሻለሁ፣ ደግሞ መታሰቢያሽን ሁልጊዜ ከምትወጁ ቅዱስ ሚካኤልን በጣም ትወድ ነበር። እሷም ከድሮ ጀምራ ከምትወጁ ከቅዱስ ሚካኤል ጋር በ12 በ12 ይከበርልሻል። በተለይ አሁን ግንቦት 12 ቀን በጣም በታላቅ ድምቀት ይከበራል። የቅዱስ ሚካኤል ደግሞ ተያይዞ የቅዱስ ክርስቶስ ሰምራና የአባታችን የአቡነ ተክለ ሃይማኖት እነዚህ ትልልቅ ኢትዮጵያውያን ቅዱሳን ከቅዱስ ሚካኤል ጋር ባላቸው ቁርኝነት ምክንያት በተሰጣቸው ቃል ኪዳን በግንቦት 12 ቀን ይታሰባሉ። ግልጽ ነው አይደለ? ይሄ ስለዚህ ይሄን የመሰለውን ቃል ኪዳን ሰጣት። ክርስቶስ ሰምራ የሚለው ስሟም የተባረከ ነው። ነገር ግን ደግሞ በእናቴ በእመቤቴ በቅድስት ድንግል ማርያም ደግሞ በረከት እንዲኖር ከሷ ጋር በሱ ደግሞ እንድትጠሪ ስምሽን በትረ ማርያም ብየዋለሁ አላት።
ማን አላት? በትር ታውቃላችሁ አይደል? አዎ፣ የማርያም በትር መሆን እንዴት ደስ ያሰኛል። ሁሌ እኮ ይዞት የሚሄደው በትር ሰው ይዞ ይላል ሁል ጊዜ ከእመቤታችን ማትጠፋ ማለት ማትለይ። ስለዚህ በትረ ማርያም ብየዋለሁ ስምሽን ብሎ ቃል ኪዳን ሰጣት። ለዛ ነው ዛሬ ብዙ አባቶቻችን ብዙ እናቶቻችን አማልዱን ብለው ከሚጠሯቸው ቅዱሳን መካከል አንዷ እናታችን ማነች? ቅድስት ክርስቶስ ሰምራ። አዎ፣ በጣናም ዙሪያ አለ። በአንድ በኩል መሬት በአንድ በኩል ባህር የሚያገናኘው የቅድስት ክርስቶስ ሰምራ ቤተክርስቲያን አለ። በዚያ ሄደው ሰዎች በረከት ይቀበላሉ፣ ይሳለማሉ። ደግሞ በተወለደችበት በቡልጋ፣ ቡልጋ ብያችኋል፣ ኢትዮጵያ ውስጥ ቡልጋ የሚባል ክፍለ ሀገር ቦታ አለ። በዚያ ደግሞ እየሄዱ ሁልጊዜ የቅድስት ክርስቶስ ሰምራን ይሄን በዓሏን የሚያከብሩ ብዙ ቅዱሳን አሉ። እናከብራለን፣ እድሉ ከሰጠን ጊዜ ከተመቻቸልን። ግልጽ ነው አይደል? ስለዚህ ለሰይጣን እንኳን ምሕረት የለመነች ለእኛማ ደግሞ እንዴት አድርጋ ታማልደናለች ብለን እናታችን ቅድስት ክርስቶስ ሰምራን እንማጸናታለን። እግዚአብሔር በሰጣት ቃል ኪዳን እሷም እንደ ቅድስትነቷ ታማልደናለች ብለን እናታችን ቅድስት ክርስቶስ ሰምራ እንማጸናለን ማለት ነው። ገብቷችኋል? ግልጽ ነው። አሁን እንዲህ ቃል ኪዳን ተሰጥቷት ነው እናታችን ቅድስት ክርስቶስ ሰምራ በመጨረሻ ያረፈችው። ያረፈችበት ቀን ነው ነሐሴ 24 የሚታሰበው። እሺ እሺ፣ በፈቃድ እግዚአብሔር ያረፈችበት ቀን ስለሆነ ወደ እግዚአብሔር የሄደችበት ስለሆነ ነሐሴ 24ን እናስባለን ማለት ነው። የእናታችን በረከት ይደርባችሁ። እናንተም ደግሞ ደግ ልመና መለመን የምትችሉበትን ልቡና እግዚአብሔር ያድላችሁ። የሚያልፈውን ሳይሆን የማያልፈውን፣ የሚቀረውን ሳይሆን የማይቀረውን፣ ጠፊውን ሳይሆን ዘላለማዊውን ለመመኘት እግዚአብሔር ልቦናችሁን ያነሳሳላችሁ። አሜን በሉ። እሺ ይበቃናል። ከእናታችን ከቅድስት ክርስቶስ ሰምራ ከአባታችን ከአቡነ ተክለ ሃይማኖት ከሌሎቹም ቅዱሳን በረከት ያሳትፋችሁ። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ደግሞም ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋህዶ ምናችሁ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችሁ። እሺ ስለ ኢትዮጵያ ደግሞ በደንብ ጸልዩ። እሺ በደንብ ጸልዩ። በጸሎት የማይፈታ ነገር የለም። እሺ በጸሎት የማይፈታ ነገር የለም። እሺ ከእናንተ የሚጠበቀው መጸለይ ብቻ ነው። እሺ ይሄን አድርጉ። እግዚአብሔር ቸር ደግ ነገርን ያመጣልናል። እሺ በሉ እንግዲህ እናንተን ጸሎት ሰምቶ ሀገራችንን ሰላም ያርግልን። ለዛሬ ይበቃናል። በሚቀጥለው ሳምንት ደግሞ ይሄ ዓመት ሳያልቅ ደግሞ በቀረችን አንድ ሳምንት ደግሞ ሌላ ታሪክ እንነጋገራለን። እሺ ከዛ በቸርነቱ አዲሱን ዓመት እንቀበላለን ማለት ነው። እሺ በሉ እግዚአብሔር ይስጥልኝ። እኔም አመሰግናችኋለሁ። እቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኛል በሏቸው። እስቲ ቀስ ብላችሁ ሰላም ሁኑ በሏቸው። እስቲ ሰላም ያገናኘን በሏቸው። እስቲ በቃ አሜን ብለዋል። አሁን ወይም እንደሚሉ ተስፋ እናደርጋለን አይደል? በቃ ጸሎት እናድርግ። አሁን ተነሱ።
ከየኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለየኔታ ጡም እግዚአብሔር አምላክ ቃሎትን ያሰማልን። ልጆች የኔታ ጡም ካቀረቡልን ታሪክ ብዙ ቁም ነገሮችን እንደሰበሰባችሁ ተስፋ እናደርጋለን። ከእናታችን ከቅድስት ክርስቶስ ሰምራ ረድኤት በረከት ያካፍለን። አሜን። የዛሬው ዝግጅታችን ይህንን ይመስል ነበረ። በጣም ብዙ ትምህርትና እውቀት እንደወሰዳችሁበት ተስፋ እናደርጋለን። መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ በሌላ ዝግጅት ደስ በሚል ዝግጅት እስከምንገናኝ ድረስ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን።